አፈወርቅ ተክሌና ቪላ አልፋ ከበዓሉ ግርማ 1961 ዓመተ ምህረት። አዲስ አበባ ውስጥ የተደረገውን፣ በመደረግ ላይ ያለውንና ወደፊት የሚደረገውን ሁሉ እንደ መጠጥ ብርጭቆ አንስተው የማስቀመጥ ልዩ ተሰጥኦ ያላቸው ከተሜዎች አሉ። ሰሞኑንም ከሰላምታ በኋላ አርዕስተ ነገር አድርገው የያዙት ትችት ቢኖር ስለ አፈወርቅ ተክሌ ወይም ወልደ ነጎድጓድ አዲሱ የቪላ አልፋ መልክ ነው። ትችቱ እንደ ተቺዎቹ የበዛ ቢሆንም አንዳንዶቹ ተርፎትም የሚሠራውን ቢያጣ ለመመጻደቅ ያደረገው ነገር ነው ይላሉ። ሌሎቹ ደግሞ በተለይ የፍሮይድን ሳይኮሎጂ ከእጅ ጣታቸው እንደዋዛ የሚያንቆራቁሩት ተቺዎች የዚህን ዓለም ጉዳይ ወደ ጎን ብለው አፈወርቅ ከአካባቢው ውጪ ወይም በላይ ሆኖ በራሱ የፈጠራ ዓለም ውስጥ ለመኖር የሚጥር ሰው በመሆኑ ነው እንዲህ ያለውን ቪላ የሠራው በማለት ይናገራሉ። ግላዊ ልዩነቱን ለመግለጽ ያደረገው ነገር ነው የሚሉም አሉ። ያም ሆነ ይህ የነቀፌታዎቹ መነሾ ሰዓሊው አፈወርቅ ቪላ በመስራቱ አይደለም። ሰማይ ጠቀስ ሕንፃዎችን የገነቡት በሰው አፍ አልገቡም። በግል መኖሪያቸው የ80ና የ100 ሺህ ብር ዘመናዊ ቪላዎችን የሰሩት ዓይን አልበላቸውም። ታዲያ የአፈወርቅ ስም እንደ ትኩስ ድንች እያንዳንዱ አፍ ውስጥ የሚገላበጥበት ምክንያት ምን ይሆን ብለን ብንጠይቅ መልሱ ሌላ ሆኖ አግኝተነዋል። ጎንደር የሚገኘውን የአፄ ፋሲልን ግንብ የሚመስል ባለ አንድ ፎቅ መኖሪያ ቤት ባለንበት ክፍለ ዘመን በመስራቱ ነው ልዩ ነገሩ። ሌላ ሰው ቢያስብም ስራ ላይ የማያውለውን ነገር አፈወርቅ ግን በመስራቱ ነው። የዚህ አይነት ቤት ወይም castle በመስራት አፈወርቅ በዘመናችን የመጀመሪያውና የመጨረሻው ሰው ሳይሆን አይቀርም። ምክንያቱም ቤቱን የቀየሰው መሐንዲስ ጂ ቦስካርኒ እንዳለው እንዲህ ያለው ቤት ውስጥ ካፈወርቅ በስተቀር ሌላ ሰው ቢኖርበት ቤቱ አሁን ያለውን ዋጋና ጥቅም ሊሰጥ አይችልም ይላል። አዎን፣ ካፈወርቅ በስተቀር እንዲህ የመሰለውን ቤት አልሞ የሚሠራ የለም። የሚሰጠውን ጥቅምም በይበልጥ የሚያውቀው እሱ ብቻ ነው። እንዲህ የመሰለውን መኖሪያ ቤት ለመስራት ምን እንዳሳሰበው፣ ከተሰራም በኋላ የሚሰጠውንም ጥቅም እንዲነግረኝ ጠይቄው ነበር። ለማናገር ግን ፈቃደኛ ቢሆንም ጊዜ አልነበረውም። አናጢዎቹ በየደቂቃው ይጠሩታል። በተመለሰ ቁጥር የሀገራችን አናጢዎች ለምን አንድ መስመር በትክክል ለመስራት አይችሉም በማለት ይገረም ነበር። እነሱም በበኩላቸው እሱ አሁን በቅርብ ጊዜ የሠራውን የእንስራ ተሸካሚ ስዕል፣ በተለይ ወተት መስሎ በጃኖ ጥለት የታጠረውን ቀሚሷን፣ አለንጋ የመሳሰሉት ጣቶቿንና ሕልም መሳይ ውበቷን አይተው መገረማቸው አልቀረም። ገና ተመልሶ ቁጭ ከማለቱ ቀለም ቀቢዎቹ ደግሞ ይጠሩታል። አዎን፣ የሰሜን ተራራ የተባለውን ስዕል ኅብረ ቀለሙ ልብ መስጦ ዓይን ማርኮ የአእምሮ ሰላም የሚፈጥረውን የሠራ ሰው ለተራ ቀለም ቀቢዎች ችሎታ ልዩ አድናቆት ሊኖረው አይችልም። አሁንስ አፈወርቅን የሚጠራው ሰው የለም ብዬ በመተማመን ጥያቄን ወርውሬ ብዕሬን ከወረቀት ለማገናኘት ስቃጣ አንድ የጽጌሬዳ አበባ የት እንደሚተክሉ የቸገራቸው ወይም ደግሞ አበባ የያዘውን ሳጥን የት እንደሚያስቀምጡ ግራ የገባቸው ለምክር ይጠሩታል። ሳያማክሩት ያስቀመጡት ወይም የተከሉት እንደሆን ደግሞ ኋላ ማንሳታቸው አይቀርም። አፈወርቅ ደጋግሞ እንደሚለው ማንኛውንም ነገር ከተፈጥሮ ጋር በማዋሃድ በኅብረ ቀለሙና በአቀማመጥ ዕቅዱ ለአእምሮ እረፍትና ሰላምን ካልሰጠ አእምሯችን ወደ ከፍተኛ ደረጃ የሚመራ ነገር የመፍጠር ችሎታ ሊኖረው አይችልም። ከተፈጥሮ ኅብረት ጋር ስራችንና ኑሯችንን ለማስተባበር ካልሞከርን ውበትን ለመፍጠር አንችልም። ለእኔ ከፍተኛው ምኞቴ ይህ ነው፣ ኅብረት፣ ኅብረት ከተፈጥሮ ጋር። ይህንን ከፍተኛ ምኞት ለመግለጽ የምፈልገው በምሰራቸው ስዕሎች ብቻ ሳይሆን ባኗኗሬም ጭምር ነው። ሰራተኞቹ ደከሙ። ከአንድ ሰዓት ጀምሮ ያራውጣቸው ነበር። ጥሪው እያነሰ ሄደ። ቁጭ ለማለትም ቻለን። ይህንን ቤት መስራት ከጀመርኩ ወዲህ የተማርኩት ነገር ቢኖር የቤት ሥራ ምን ያህል ብስጭትና ድካም እንደሚያስከትል ለማወቅ መቻሌ ነው። ወደ ሰላማዊው የስዕል ሥራዬ የምመለስበት ጊዜ በመቃረቡ ደስ ይለኛል አለና እግሩን ዘርግቶ ወለሉ ላይ ዘፍ አለ። በ2 ወር ያልቃል ተብሎ የታሰበው ቤት አሁን አራተኛውን ወር ሊጨርስ ነው። በ4 ወር ውስጥም አፈወርቅ 3 ስዕሎች ብቻ ነበር ለመስራት የቻለው። የቀረውን ጊዜ ያዋለው በቤቱ ሥራ ላይ ነበር። ቪላ አልፋ። ቪላ አልፋ የተሰራው በ10 ዓመት ፕላን መሰረት ሲሆን ቤቱን ለመስራት አፈወርቅ ከሚሸጣቸው ስዕሎች ዋጋ 1/3ኛውን ለዚህ ፕላን ቆጥቦ ነበር። ሆኖም የቆጠበውን ገንዘብ ስላልበቃው የአዲስ አበባ ባንክ ብድር ሰጥቶታል። ይሁንና በእኔ በጥያቄው በኩል 26 በ26 ሜትር ካሬ ሜትር ላይ የተሰራው አዲሱ ቤት ይህን ያህል የሚያስደንቅ ወጪ የሚጠይቅ መስሎ አልታየኝም። አፈወርቅም ስንት ገንዘብ እንደጨረሰ ትክክለኛ ዋጋውን ሊገልጽልኝ አልፈቀደም። ቤቱን የአፄ ፋሲልን ግንብ አስመስሎ ለመስራት ያነሳሳውን ነገር ሲገልጽልኝ እንዲህ አለኝ። ስለ አፄ ፋሲል ግንብ ያለኝን አድናቆት ለመግለጽና ይህ የጥንት ቅርሳችን ተሻሽሎ ለዘመናዊ ኑሮ ለማዋል መቻሉን ለማሳወቅ ብዬ ነው። አዎን፣ የኮራና የከበረ ቅርስ እያለን የቤት ፕላን ከውጭ የምንቀዳበት ምክንያት አይታየኝም። አፈወርቅ ለሚሰራው ነገር ሁሉ ምክንያት አለው። በቤት ውስጥ ያለ ምክንያት የሚደረግ ነገር የለም። የአበባ ማስቀመጫው እሱ በፈለገበት ቦታ እንዲኖር የተደረገው ያለ ምክንያት አይደለም። የቤቱ ቆርቆሮ ቀይ ቀለም የተቀባበት ምክንያት አለው። ቤቱ ነጭ ቀለም የተቀባበት ምክንያት አለው። አንድ ስዕል አንድ ግድግዳ ላይ በአንድ በኩል እንዲሰቀል የተደረገበት ያለ ምክንያት አይደለም። ቤቱ የተሰራው ለመኖሪያ ብቻ ሳይሆን ሌላም ምክንያት አለው። ቤቱም ቀለሙም አቀማመጡም ሁሉም በአንድነት ተዋህደው ኅብረት መፍጠር አለባቸው። ይህን የመሰለ ቤት የሰራሁበት ምክንያት አለኝ። የሰራኋቸው ስዕሎች በተሰሩበት አካባቢ እንዲታዩ ለማድረግ ሲሆን እንዲሁም እንግሊዝ አገር ተማሪ ሳለሁና በታላላቅ አውሮፓ ከተማዎች እየተዘዋወርኩ ስዕል በምሰራበት ወቅት ብዙ ሰዓሊዎች ቤታቸው ይጋብዙኝ ነበር። አሁንም በተራዬ እዚህ በመጋበዝ አንድ ኢትዮጵያዊ ሰዓሊ እንዴት እንደሚኖር ለማሳየትና ከዚህም አልፎ ከሀገራችን የታሪክ ቅርስ ጋር ለማስተዋወቅ ነው። እንግዶቼ በውብ ነገር ተከበው ጊዜያቸውን እንዲያሳልፉ ከማድረግ ሌላ የዕለት ኑሮዬን እንዴት እንደማሳልፍም እንዲያውቁም ጭምር ነው። ከዚህ ቀደም ቤቴ በግንብ አጥር ተከቦ ታፍኜ ነበር ስኖር የነበረው። አሁን ግን የቤቱ ሰገነት ወደ ውጭና ወደ ሩቅ ለመመልከት ያስችለኛል። ሰገነቱ ላይ ወጥቼ የአዲስ አበባ ተራራዎችን ለማየት እችላለሁ። ለአንድ ሰዓሊ እንዲህ ያለው የመዝናናት ትዕይንት ጠቃሚው ነው። አዎ፣ ያለ ምክንያት የተደረገ ነገር የለም። ቤቱ 1000 ሜትር ካሬ ላይ መሰራቱ ምክንያት አለው። የመሬት ቁጠባን ለማስተማር ነው። ሦስቱ መስኮቶች ሦስት አይነት ቀለማት የተቀቡበት ምክንያት አለው። የፀሐይዋን ዕለታዊ ጉዞ ተከትለው እንዲያንጸባርቁ ለማድረግ ነው። የቤቱ ክፍሎች አቀያየስ ምክንያት አላቸው። 54 ስዕሎች በአንድ ጊዜ ለማሳየት እንዲቻል ታስቦ የተደረገ ነው። እንዲሁም እያንዳንዱ ክፍል ከየጠቅላይ ግዛቶቹ የሚገኙትን ጌጣጌጦች ማሳያ ሊሆን ይችላል። የጸሎት ወይም ደግሞ የሐሳብ ማጠንጠኛ ክፍሉ የአክሱም ጽዮንን መልክ የያዘ ነው። የሚስጥር በሩ ያለ ምክንያት አልተሰራም። አፈወርቅ ከአንዱ ክፍል ወደ ሌላ ሳይታይ ለመዘዋወር እንዲችል ነው። የጋራዡም ስፋትና ቀለም ያለ ምክንያት አልተደረገም። ሁለት መኪናዎች እንዲይዝ ከመሆኑም በላይ የጋራዡ ቀለም ከመኪናዎቹ ቀለም ጋር ተዋህዶ ኅብረትን ለመፍጠር እንዲችል ታስቦ ነው። አዎ፣ በአፈወርቅ ቤት ያለ ምክንያት የተደረገ ነገር የለም። በዓሉ ግርማ ምንጭ መነን፣ ሚያዝያ 29 19።